እነማን ነበሩ? በሀገራችን ስፖርት የታሪክ ምዕራፍ ከፍተኛ አሻራን ያሳረፉ ባለታሪኮች ያለፈ ዘመናቸውን በዚህ ዝግጅት ያጋራሉ።
እስቲ የነበር ያውቃል፣ እስቲ ያየው ይናገር የጥንቴ ጠዋቱን።
እነማን ነበሩ? በሜዳ ውስጥ ከሜዳ ውጪ አስገራሚም አስተማሪም ታሪካቸውን ያቀብሉናል። የትላንት ስኬታቸው ለዛሬዎቹ መነሻ ይሆናል። እነማን ነበሩ?
በፊት ነገር የጥንቴ ጠዋቱን የበፊቱን ነገር።
ወደ አውሮፓ ልውሰድ። አውሮፓ ገባ፣ ከረጅም ጊዜ ቆየክ። የአውሮፓ እግር ኳስ ፌዴሬሽን ተመሰረተ። አውሮፓ ከገባ በኋላ ደስ የሚል ወንድማማችነት ያለው የቀድሞ ኳስ ተጫዋቾች ተሰብስባችሁ እዚህ ሀገር የተቸገሩትንም እየረዳችሁ ትገኛላችሁና የአውሮፓው ፌዴሬሽን ቆይታ ምን ይመስላል? ለኢትዮ ቤልጅየም ተጫወትክ ወይስ አሰለጠንክ ወይስ እንዴት ነው?
እሺ፣ በጣም ጥሩ። እንግዲህ የአውሮፓው ፌዴሬሽን እንግዲህ የአውሮፓ ፌዴሬሽን ከመስራቾቹ አንዱ ኢትዮ ቤልጅየም ነው። ከተመሰረት ጀምሮ ያለ ነው። እንግዲህ ሲመሰረት ባዩ አለ፣ የኔ ወንድም ሉልሰገድ አለ። ምናልባት ወንድሜ B የሚጫወት የነበረ ነው። እሱም B እየተጫወተ ነው ወደ ውጭ ወጣ። በእሱ ጊዜም የ B ው ኮከብ ጎል አግቢ ነበር፣ ሉልሰገድ ይባላል። እና እሱም እዚህ ነበረ። ከኔ ቀድሞ የመጣ ነው። ባዩም ከኔ ቀድሞ የመጣ ነው በ professional። እና የባዩ ጋራ ያው ክለብ እየተጫወተ እረፍት የሚሆንበት ሰዓት የኳሱ ዝግ ጊዜ ለእኛ ይመች ነበር የአውሮፓ ውድድር ለማጫወት። እና ያኔ ብዙም አልነበርንም። አምስት ስድስት ሀገሮች ናቸው ፌዴሬሽኑ ሳይቋቋም እየሄድን አንድ ሀገር ለምሳሌ ፈረንሳይ፣ ሆላንድ፣ ጀርመን እየሄድን እንጫወታለን። ከዛ እንዲህ እንዲህ ሲባል ለምን ፌዴሬሽን አይቋቋምም ተብሎ አምስት ቡድኖች ናቸው ኮለን፣ ፈረንሳይ፣ ፍራንክፈርት፣ ሆላንድ፣ አንዱ ደግሞ ሀገር ዘነጋሁት። እነዚህ ናቸው አምስት ብሎ ፌዴሬሽን የመሰረቱት። ያ ፌዴሬሽን ነው እንግዲህ አድጎ እንትን ብሎ ጠንክሮ እስከዚህ ድረስ ያለው፣ እስካሁን ድረስ ያለው ማለት ነው። እና ከዛም የተለያዩ ሰዎች ፕሬዚዳንት ሆነው አልፈዋል። እነ ዮሐንስ፣ እነ ግርማ ሳሌማ፣ እነ ከበደ ሆላንድ ያሉ ሰዎች፣ ፈረንሳይ የሚኖር ግርማ ሳሌ የድሮ ተጫዋች ነው። ከበደ ሳሌ የድሮ የባህር ትራንዚት ተጫዋች ነው። የኳስ ውስጥ ያለፉት ናቸው ፕሬዚዳንት የሆኑት። አሁንም ማሳየ ድሮ ክለብ ውስጥ የተጫወተ ነው ፕሬዚዳንቱ። ብዙ ችግሮችን ቢኖሩት ግን እስካሁን ድረስ አለ ፌዴሬሽኑ ማለት ነው።
ለኢትዮ ቤልጅየም አልተጫወትክም እዮብ አንተ?
ለኢትዮ ቤልጅየም ተጫውቻለሁ። እስካሁንም እየተጫወትኩ ነው። አሁን ያው the last 2 years እያሰለጠነ ችግሩ ኢትዮ ቤልጅየም ውስጥ ብዙ ኳስ ተጫዋች የለም። የሚገርም እንደ ሌሎቹ ሀገር ኳስ ተጫውቶ ያለፈ ወደዚህ አውሮፓ የመጣ የለም። ከባዩ ከወንድሜ ከኔ በስተቀር ያው በተለምዶ ሰፈር ሲጫወቱ የነበሩ ልጆች ናቸው ይጫወቱት። አንድ አብርሃም የሚባል ልጅ እርሻ ሰብል ይጫወት የነበረ ነው። ሌሎቹ ያው እዛ በፍላጎት የሚጫወቱ ልጅ ጎበዝ ጎበዞች አሉ። ብቻ እንደሱ ተጫውተን እስካሁን እየተጫወትን ነው። አሁን ግን በዚህ አመት ያው እዚህ ቤልጅየም ውስጥ አለ እያሰለጠንን ነው የምንጫወተው። አሁን ታዳጊዎችም ስላሉ ብዙ ጨዋታ ውስጥ አንሄድም። እያሰለጠንን ኢትዮ ቤልጅየምን ይዘናል ማለት ነው።
ወደ አሰልጣኝነት የመግባት እድሉን ሳገኘ አውሮፓ ምቹ ነው ሁኔታውና ከስራ ከኑሮ ጎን ለጎን ወደ ስልጠናው ገብታል እዮብ?
የሚገርም ነገር ይህን ነገር አላሰብኩም። በጣም የምፈልገው ነገር ነው። ግን አውሮፓ ስትመጣ ሁሉ ነገር አልጋ ባልጋ ይሁን፣ ምንም ቤተሰብ ቢኖርም ስራዎች አሉ። ከስራዎች ጋር አይመቻቹም እና እንደው የሚገርም እንደው በዚህ አጋጣሚ መናገር የምፈልገው ባዩ ነው ምንጨቀጨቀ የነበረው። ባዩ በቃ አንተ አንደኛ እውነትም እውነት ነው ለመናገር ስምም አለው፣ ጥሩ ነገር ሰርቶ ነው የሄደው። አንተ ኮርስ ወስደህ ኢትዮጵያ football ን አንተ ኃላፊነት አንድ ነገር እንዲያድግ ማድረግ አለብህ። ሁሌ ምናልባት እሱን ብጠይቀው ይመለስ ይሆናል ይመስለኛል። ባዩ ነበር የምጨቀጨቀው ከኔ አሳልጬ እና እግዚአብሔር ይመስገን አሁን ጥሩ ይዟል። ኮርሶች እየወሰደ ነው። ምናልባት ከእግዚአብሔር ጋር እኔም አሁን ወደዛው እየሄድኩ ስለሆነ ኮርሶቹ ደግሞ እዚህ ብዙ አማራጮች ስላሉ እግዚአብሔር ከፈቀደ ወስዳለሁ ወደ ኮርሱ ማለት ነው።
በቅርቡ ወደ ኮርስ ትመጣለህ።
አዎ።
እንግዲህ አንድ ጉዳይ ላነሳ ነው። Surprise ሊሆንብህ ይችላል። የአቶ ረዲ ከበደ የእህት ልጅን አግብተህ ቤልጅየም ትኖራለህ። እውነት ሐሰት?
እውነት ነው፣ እውነት ነው። አሁን ሚስጥር እየወጣ ነው።
አሁን ሚስጥር እየወጣ ነው።
እና ቤተሰቡን ነው interview የሚያደርገው እንዳይሉ ያው ቀዳሚ የስፖርት ታሪክ ቀድሞ ነገር ብዬ ነው። እና እዮባ ስንት ልጆች ወለድክ? ኑሮ በቤልጅየም ምን ይመስላል? ቤተሰባዊ ጥያቄም ስላለ interview ኣችን ላይ እሷን አውራልኝ። የባለቤት ስም ማን ይባላል?
እሺ፣ ባለቤቴ ፋኔ ሀብቴ ማሬ ትባላለች። እንግዲህ ለቀባሪ ያረዱት እንዳይሆንብኝ የምትኖረው አዲስ አበባ ነው። ቦሌ መድኃኔዓለም ነው የምትኖረው። እንግዲህ እዚህም አውሮፓ የመጣችበት ምክንያት ያው እንደ ማንኛውም በራሷ professional የቤተክርስቲያን አገልጋይ ነበረች። ለአንድ ለቤተክርስቲያን አገልግሎት መጥታ ነው እዚሁ ቀርታ። እንግዲህ በአጋጣሚ እግዚአብሔር እንግዲህ የሚገርም ነገር የፋናዬ ጉዳይ እንደው መናገር ካለብኝ እንደው ይፋ ይውጣ። የሚገርም ነገር ፋናዬ በምትመጣበት ሰዓት እኔ አውሮፓ ውጭ ሀገር እንግዲህ እንዳሰብኩ አይሆንም። ኢትዮጵያ ሆነ ቁጭ ብለን ኢትዮጵያ ውጭ ሄደ ኳስ ተጫዋች ሆነ ኳስ ተጫዋች ምን ብለህ ብዙ ነገር ምናምን፣ ግን እዚህ ስትመጣ ደግሞ ሌላ ነው። እና እንደውም እንደ አጋጣሚ አንዳንድ እንደው እንደ ቀልድም ግን እንደ ለዚህ ጥሩ ምሳሌ ይሆናል ብዬ የምነግርህ ዲላ ታውቀዋለህ? ዲላ።
አዎ፣ ከፍ ያለው በትክክል።
ሌላ ሀገር ሄዶ ሞክሮ ሳይሳካለት ሲመጣ ቤልጅየም እንዲሞክር እኔ ና እኔ ጋር ተቀምጠህ ክለቦችን እናነጋግራለን እንሞክራለን ብለን እኔ ጋር አንድ 4 ወር ተቀምጧል። እና ብዙ ክለቦች ሞክረዋል። በጣም ጥሩ ነበረ፣ ይፈልጉት ነበረ። ግን አንዳንድ ጉዳዮች ሳይሳካ ኢትዮጵያም በነበረው አቋም እና አብነት personally ነው ስልክ ደውለው ይህን ያህል እንከፍላለን ተመልሶ የተመለሰው እንጂ እዚህ ክለብ አያጣም ነበር። ያው ጥሩ እየሞከረ ስለነበር ማለት ነው። እና በመሀል ቆጬ ጋር እንደውል ነበር፣ ትዝ ይለኛል። ቆጬ ኢትዮጵያ ነበር እና አሁን እንደው ምናልባት ይህን ሲሰማ ሊስቅ ይችላል። እና ዲላ ምን አይ እዛ ኦስትሪያ እኮ አልተሳካም ምናምን ብለን ስንለው እንዲህ ለምንድን ነው ታዲያ ሪያል ማድሪድ ባርሴሎና የማትሞክረው ስፔን ሄደህ አለ። አይ አሁን እዚህ እንግዲህ ለንደን ያለው ሊገባው ይችላል ምናልባት። እኔም ኢትዮጵያዊ እንደዚህ ነው ማስበው እና እንደዚህ ይል ነበር ሌላ ክለብ መሞከር ምናምን መቀለድ። እኔ እንዲያው በሌላ ሙያ እኖራለሁ ብዬ አስቤም አላውቅም። ፋሲሎ በቃ ኳስ ተጫውቼ የሚገርመኝ እንደመጣው በኢትዮጵያ condition እናቴም እዚህ ስላለች ከሰዎች ጋር ተነጋግራ አንድ የሁለተኛ ዲቪዚዮን ሙከራ ሄጄ ነበር። ያው በኢትዮጵያ condition ሄጄ ባዩም ብዙ ነገር ረድቶኝ ሄጄ ሞክሬ ነበር እና ጨዋታው ወደ ስድስት ልጆች ነበር የምንታየው። የሆነ የወዳጅነት ጨዋታ ነው። ስድስታችን እናሰልፍና እግዚአብሔር በሚያውቀው እኔ ብቻ ነበር 90ውን ደቂቃ የጨረስኩት። ግራ midfield ነበር የምጫወተው። ጥሩ ነበር condition፣ እግዚአብሔር ይመስገን በጥሩ እየተጫወቱ ነው። መጨረሻ ላይ እንደውም ሰውዬው "Where are you from?" አለኝ። "I'm from Ethiopia" ስለው ኢትዮጵያ የት ነው አለኝ። ኢትዮጵያ ማለት አፍሪካ ነው። አፍሪካም ይህም ሊገባው አልቻለም። እና በምን ላስረዳው እና ኃይለ ስላሴን ብጠራ ምናምን አይደለም ኃይሌ ገብረ ስላሴ ስለው ለምንድን ነው ታዲያ የማትሮጠው ኳሱን ትተህ ምናምን ነገር አለ። Physical ምትና የሚገርም ነገር ግን ስም ያስፈልጋል። አብሮኝ ይጫወት የነበረው ተቀይሮ የወጣው አንድ ናይጄሪያ ያለ በጣም ግዙፍ ነው። ኳስም ብቁ አይደለም ግን big man በቃ እና እሱ ፈረመ። እሱን ያዙት፣ እኔን ተወኝ። እና አንደኛም ኢትዮጵያ በ football አትታይም ያለው influence ተመልከት። ኢትዮጵያ እንጂ አሁን እኔና ልጁ ብንገናኝ አይሆንም፣ በቃ አንገናኝ። ኳስ እንደው እግዚአብሔር ራስን ከፍ የማድረግ ጉዳይ ሳይሆን ከልጁ ጋር የነበረኝ ኳስ አንገናኝም። ግን አገርህ በኳስ ትጠራለች። በቃ ይሄ ነው አማሪ። ብራዚሎች አሁን ብራዚሎች አሉ። ብራዚላዊ ከተባለ ትንሽ በቃ ትንሽ ኳስ ምናምን ቀጥታ ነው የምትያዘው። እና እንደዚህ አይነት ነገሮች አሉ። አሁንም የሚገርም ነገር አንድ የራስን አውጥተህ እስከምትታይን ብዙ challenge ኦች አሉ። ቀላል አይደለም ለማለት ነው። እና ሞክረንም ነበር ነው የምልህ።
በጣም ጥሩ። ዘማሪዋ የቦሌ መድኃኔዓለም እጅግ ምርጧን አገልጋይ ላፋርክ እህታችንንና ልጆች ወለዳችሁ፣ ሰፊ ቤተሰብ ተመሰረተ።
አሁን ሶስት ልጆች አሉኝ። የ18 ዓመት ልጅ ሜላት ትባላለች። አሁን በዚህ ዓመት ዩኒቨርሲቲ ገብታለች። ሁለተኛዋ ልጄ 16 ዓመቷ አሁን የሚቀጥለው ሳምንት ይሆናል። እሷም high school እየተማረች ነው። የመጨረሻው ልጅ ወንድ ልጅ ነው፣ ዮሐንስ ይባላል። የ14 ዓመት ልጅ ነው። እሱም እንግዲህ የ high school ተማሪ ነው።
ኳስ ይጫወታል?
ሞክር ያለው ኳስ እንዲጫወት የሚገርም ነገር እዚህ ለከተማችን ቡድን አስገብቼው ነበር በ9 አመቱ። ግን ምንድን ነበር የነበረው? አሁን ስረዳው የእኔ ፍላጎት ነው እንጂ የእሱ ፍላጎት አልነበረም። እና እዚህ ታውቃለህ ክረምት ላይ ነው፣ በክረምት ነው፣ በበረዶ ነው ምናምን የሚለው ወስደው ነበር እና ጥሩ progress ነበረው። ግን ፓፓ በቃ በጣም እየበረደኝ ነው ሲል እዚህ ሀገር ደግሞ በጉልበት የሚሆን ነገር የለም፣ ተነጋግረህ ተግባብተህ ነው የማይፈልግ ከሆነ። አሁን ግን ልክ አድጎም understand ሲያደርግ ክለብ መግባት ፈልጓል። በጣም ነው የሚገርመው ለውጡ ራሱ በራሱ ልፋት personal ይሄ ልጅ ክለብ ቢያገኝ ጥሩ ነው ይላል። እንግዲህ እግዚአብሔር ከፈቀደ ትምህርቱን በማይነካ ነገር የሚቀጥለው ዓመት ክለብ እናስሞክረዋለን።
ኢዮብ ጁኒየርን ድንገት ቤልጅየም ሊግ ላይ ልናየው እንችላለን እያልከኝ ነው?
ከእግዚአብሔር ፈቀደ እንግዲህ እሱ የሚሳን ነገር የለም።
ኢዮብ ሲነሳ አንድ ሰው አብሮ ይነሳል። እሱም ባዩ ሙሉ ነው። ቀደም ሲል ከአንተ በላይ እኔ ባዩን ነው ኢዮብን ነው interview እያደረኩ ያለሁት እስክል ድረስ የባዩን ስም ደጋግሜ እያነሳ ነበር እና ባዩን ብዙዎች በእግር ኳስ ተጫዋችነት በሜዳ ላይ እንቅስቃሴ ያዩታል። ባዩ ሎቴ አድርገው ሲያዩት ትንሽ እንትን አድርገው ይስሉታል፣ aggressive አድርገው ይስሉታል አንዳንዶች እንደሰማሁት። ባዩ ግን ከዛ በፍጹም የተለየ መካሪ፣ በጣም ጭምት የሆነ እግር ኳስ ተጫዋች እንደሆነም በርካቶች ሲናገሩ ሰማለሁ። ባዩ እንዴት አይነት ሰው ነው? ኢትዮጵያ እንደሱ አይነት ሰው አግኝታ ወደ ኢትዮጵያም ቅዱስ ጊዮርጊስ ተመልሶ መጥቶ ነበርና በትልቅ ደረጃ ማገልገል ይገባዋል ብዬ አስባለሁና ስለ ባዩስ ምን ትላለህ ኢዮባ? ከአንተ በላይ ስለሱ ማን ይናገራል?
እውነት ነው። እንግዲህ ባዩና እኔ ማለት የሚገርም ነገር የባዩ ራሱ እኮ ታሪክ እኮ አለው። ራሱ ቢነግር ይሻላል። ባዩ ሲገባ ራሱ የራሱ ታሪክ አለው። ባዩን የምንተዋወቀው ጊዮርጊስ ቢ ነው። ጊዮርጊስ ቢ አጥቂያችን ነበረ። ከዛ ጀምሮ ነው እንግዲህ ጓደኝነት ሆኖ ከዛ እድሉን አግኝቶ ውጭ ሀገር ቤልጅየም professional ሆኖ ልክ ወደ ቤልጅየም ሲሄድ ራሱ እናቴ እዚህ ስለነበረች ሰው እንዳያጣ ብዬ እኔ ነኝ ልኬው። እናቴ የሴም ትባላለች። ካለችበት ከተማ የ2 ሰዓት መንገድ drive አድርጋ ሄዳ ነው ያገኘችው። ያኔ ብቸኝነት ነበረ ምን ነበር እና ያ ነገር እንደ ቤተሰብ አስተሳስሮናል። እና ባዩ ኢትዮጵያ ውስጥ ያለው ጨዋታ ኢትዮጵያ ውስጥ ያለው ሰው ያውቃል። እኔ ደግሞ እዚህ ከኢትዮጵያው በላይ በደንብ ስላየሁኝ ብዙ አይነት ጨዋታዎችን ባዩ ችሎታ ብቻ አይደለም ዲሲፕሊን ነው። Discipline የ football ቅድም እንደነገርኩ ዲሲፕሊን ያስፈልገዋል። የኳስ ዲሲፕሊኑ ይገርመኛል። እኔ በጣም ይገርማል። በቃ እንደ ማንኛውም ሰው መጠጥ የሚጠጣ ሰው አይደለም። መዝናናት ይፈልጋል። ሲዝናና በልኩ ነው። ጨዋታ የሚወድ ነው። ኳስ ላይ እኔ ባዩ እኔ አሁንም ነው እኮ የምነግርህ፣ አሁንም retire አድርጎ ባዩን ከእግሩ እንጫወታለን። አርባ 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 ስንጫወት ከጥቁሮቹ ጋር ነው against፣ ይቅርታ፣ ጥቁሮቹ የአፍሪካ ልጆች ነው የምንጫወተው። እንግዲህ physically they are strong እና ከእግሩ ኳስ አይቀማም። እኔ በጣም ይገርመኛል። ከእግሩ የሚቀማ የለም። እኔ አይቻለሁ ውድድር ላይ ሲጫወት፣ ሁለተኛ ዲቪዥን ምናምን ሲጫወት ባዩ ከሌለ team ኡ የለም። እንግዲህ ነጮቹ ታያል የሚወርዱት tackle ምናምን የለም። ባዩ ጋር ከእግሩ ኳስ አይቀማም። ግራ እግር ነው፣ በቃ በእጁ ነው የሚጫወተው። ያ ነገር እስካሁን አለ። የሚገርም ነገር እና እንደውም አንዳንዴ እኔ ባዩ እለዋለሁ፣ በቃ እንደው ባዩ ቢያንስ ያሁን እንትን ሄዶ ለጊዮርጊስ ቡድን መሪ ሆኖ ነበር እናወራ ነበር። የጊዮርጊስ ቡድን መሪ ሆኖ ሳይስማማም የመጣበት አንዳንድ ነገሮች አሉ። እዚህ አድጓል ባዩ፣ እዚህ ኑሮ ማለት ይችላል። እና እዚህ ያየውን ነገር እዛ apply ማድረግ ፈልጓል፣ ግን አይሆንም። በቃ እዛ ያለው ቢሮክራሲ ተጫዋች እስከሆነ ድረስ ተጫዋች ማግኘት የሚገባው ማግኘት አለበት ብሎ የሚያምን ሰው ነው። ምክንያቱም እዚህ ውስጥ ስላለፈ ገብቷል። ባዩ ደግሞ እውነት ከመናገር ወደኋላ የሚል ሰው አይደለም። Disciplined ነው። በኳስ ችሎታው እኔ አሁንም ይቅርታ አድርግልኝ የመጫወት አቅም አለው፣ የመጫወት አቅም አለው። ምክንያቱም የሚያደርጋቸውን ሰዎች ነገሮች ስለማቅ በዲሲፕሊን ደረጃ he's good። አሁንም ሁሉ ነገር የድሮ ባዩ ማለት ነው። ያገኘ ያጣም ሳይሆን ቢያገኘም የማይለወጥ ምንም ቢሆን የማይለወጥ ዲሲፕሊን የሆነ ሰው ነው እና ባዩ ለእኔ ትልቅ ሰው ነው።
በጣም ጥሩ ኢዮባ፣ ከነቆጬ ከተለያዩ የቀድሞ ኳስ ተጫዋቾች ጋር ትገናኛላችሁ፣ ታወራላችሁ እና እንደው እንደ Movement of Truth አስቂኙ ተጫዋች ለአንተ ማን ነው? ስትገናኙ ፍርስ የሚያደርግ ከሜዳ ውጭ በንግግር አስቂኝ ተጫዋች ማን ነው ለአንተ?
እኔ አሁንም በጣም ካምፕ ውስጥም አብረን ስንኖር ነበር። በአጋጣሚ by the way የኢትዮጵያ ኳስ ተጫዋች ጠቅላላ አስቂኝ ነው።
በጣም ሁሉም ያስቃል፣ ግን እንደው ለየት አድርገው የምታወጣው ቆጬ አሁን እኔ በጣም ይገርመኝ ነበር። ቆጬ በአጋጣሚ ካምፕ ውስጥ እኔ እሱ ፋሲል ነበር የምንቀመጠው የምንተኘው እና የሚገርም ሰው ነው። እኔ አሁን በአስራት ጊዜ ነው ከካምፕ training አድርገህ መውጣት አይቻልም አይደለም? አይቻልም። በቃ ቆጬ ከሰዓት በኋላ ለመውጣት እንደ በቃ አታርፍም ወይ እስከምትለው አያርፍም። ሳያርፍ የሚወጣ ሰው ነው እና ትነግረዋለህ፣ ምን ትለዋለህ፣ ምን እንደሚል ታውቃለህ። አሁን አንዳንዴ ከምሳ በኋላ ያኔ አንድ የማረሳው ፉገራ ማለት የሚያስቀኝ ምንድን ነው፣ ሰይፈ ከኤርትራ ወጥቶ ውጭ ቤልጅየም መጥቶ ነበር።
ሰይፈ ውብሸት ፕሮም።
ሰይፈ ውብሸትን እና ሳይሳካለት ሳይስማማው ሲመጣ ቤልጅየም ነው የፈረመው። ቀጥታ ወደ እኛ ነው የመጣው እና እኛ ጋር መጥቶ ነበር እና ካምፕ ገብቶ ጫማውን ከዚህ ሀገር ይዞት የመጣውን ጫማ የሆነ ካተርፕለር የሚል ጫማ ነው። እሱን አግኝቶታል፣ ገዝቶት አመጣውና ይህ ጫማ ግን ልክ the same ተመሳሳይ ኢትዮጵያ ውስጥ መርካቶ ይሸጣል እና ቆጬም ገዝቶታል እና ይህ ጫማ ምንድን ነው ቆጬ ሰይፈ ነው እንዲህ ይዞልህ የመጣው ተባለ። አይ እኔ እዚህ ነው የገዛሁት። ይሄማ አለው ትዝ ይለኛል ጸጋዬ ዜና በረኛ፣ ይሄማ የአውሮፓ ብር ነው፣ በአውሮፓ የተገዛ ነው፣ ያንተ ደግሞ ኢትዮጵያ ውስጥ ነው እና ይበለዋል ሲለው የኔ አለ የኔ ሰይፈን ካላምቧ ነው የሚበላው፣ ካላምቧ አያስገሳውም። እና እንደገና እንግሊዝኛ እችላለሁ ምናምን ነው የሚለው ያኔ ካምፕ ውስጥ እንግሊዝኛ ምናምን ያው እውነት ለመናገር ደሳለኝ ነው ይዘ እንደርፉ በደንብ የሚናገረው እና አንድ እንግሊዘኛ ladies and gentlemen እስኪ እንግሊዘኛ ተፈተኑ ተባለና ጸጋዬና እኔ ጸጋዬ በረኛውና ladies and gentlemen ማለት ምን ማለት ነው ተባለና እኔ እችላለሁ ብሎ ነው እንግዲህ እንግሊዘኛ እኔ 3.8 አለኝ ማትሪክ ምናምን ብሎ ነው። ኧረ የለም 3.8 ቢኖር አንተ ኳስ እንዴት ትጫወታለህ? ትምህርትን ትቀጥላለህ እያልን ladies and gentlemen ምን ማለት ነው ብለህ ጠየቅን። ጸጋዬ ባቲ ምናምን ቁጭ ብለን ከምሳ በኋላ ይህ ቀላል ጥያቄ ትጠይቁኛላችሁ ምናምን አለና ምን ማለት ነው? እናትና አባቶቼ ማለት ነው አለ። በቃ serious ሆነ ነው እንደዚህ ነው በቃ እንግሊዝኛ። ከዛ ኧረ አትችልም ልክ አይደለም ምናምን ስል ስለማያምነ ደሳለኝ ተጠራ። ደሳለኝ ሲነግረው ነው ያመነው። እና የሚያስቀኝ ልጅ ነው። በኳስ ችሎታው ግን ተወዳዳሪ ነው። የጎል ሰው ነው።
ቆጬ
እና ብዙ አለ ብታይ ኳስ ተጫዋቾች እንደው አሁን አጋጣሚ ሳደሊ ሲሆን አላስታውሰውም እንጂ ብዙ የሚያስቅ ነገር አለ። ደስ ደስ የሚል ብታይ የአውሮፓ ትልቁ profit ኣችን አሁን ምን እንደመሰለ በአመት አንዴ ስንገናኝ ከኳሱ ባሻገር እንደዚህ አይነት ጨዋታዎች አብረ ያሳለፋቸው ጨዋታዎች ምናምን ምናምን ነው የምትል እና ድሮ የጠፉ ልጆች ይገኙ ምናምን ትረባው ድሮ እኮ ስትጠፉ እናንተ አግድም ቁልቁለትን እንጂ መደመር የምትችሉት አግድም መደመር አትችሉም ምናምን እየተባለ ፉገራ ነው እና ደስ ደስ ስፖርተኛ ይቀልዳል በጣም በጣም።
በጣም ጥሩ። እንግዲህ እዮባ በጣም ሰፊውን ጊዜ ወስደን ቆይታ አደረግን። የመጨረሻዎቹ ሰዓታት ላይ እየደረስን ነውና ለኢትዮጵያ እግር ኳስ ምን ትመኛለህ እዮብ?
እንደው ብዙ ነገር ማለት ይቻላል፣ ግን እንደው እንደ እኔ የኢትዮጵያ football የሚያስፈልገው መጀመሪያው ዲሲፕሊን ነው። ዲሲፕሊን፣ ከዲሲፕሊን በኋላ ስፖርተኛው እንደ ኳስ ተጫዋች ኃላፊነቱን ማወቅ፣ አሰልጣኙም እንደ አሰልጣኝነቱ ኃላፊነቱን ማወቅ፣ ያንን ስራዬን ብሎ አክብሮ የሚሰራ ከሆነ የኢትዮጵያ football ያድጋል። ምክንያቱም አሁን እኔ ከኢትዮጵያ football ኡ በላይ አድጓል የምለው ለተጫዋችና ተጫዋችን ከክለብ ጋር የሚያገናኘው ደላላ that's business እሱ ነው እንጂ የ football ኡ ምንም እንትና ከእንትና ወስደ እንትና ለማግኘት ከተጫዋቹ በላይ ያገኛል። ይሄ መስተካከል አለበት። ተጫዋቹ ስራው እንደሆኑ ማመን። አሁን ስራ ስትገባ እኮ አንተ ስራህን ፈርመህ ትገባለህ፣ አክብረህ ስራህን ሰርተህ ነው የምትወጣው አይደለ? The same thing እኔ የምጫወተው እኔ ድሮ የኢትዮጵያ ውስጥ አሁንም የቀረ አይመስለኝም። ለምሳሌ ስም ካለ እዮብ ለጊዮርጊስ best player ነው ካለ በስሜ መጫወት የለብኝም። እዚያ ውጭ ሀገር አሁን የምናየው እኮ training ኡን እስካላሟላ ድረስ ለምን መሲ አይሆንም? ይቀመጣል። ካለበለዚያማ ትርጉም የለውም 25 ተጫዋች መሰብሰብ። ያ ነገር መቆም አለበት። አሁንም ይሄ ኢትዮጵያ ውስጥ happen እየሆነ ምክንያት ስም ያላቸው ልጆች በምንም ቢሆን ታሽገውም ይገባሉ ነው።
Bench ያስቀምጠው ልጅ ይተካል። የልጁን ሞራል መጠበቅ አለበት። ነገ እንዲጫወት ማድረግ አለበት። ያ ነገር እስካልተስተካከለ ድረስ አሰልጣኙ ስራ መስራት አለበት። እንደ ዲሲፕሊን፣ እንደ ስራው ኳስ ተጫዋቹ ኳስ ተጫዋችነቴ ስራዬ ነው ብሎ ማመን ከቻለ ጥሩ ደረጃ ይደረሳል። ይችን ነው ማለት ነው።
በጣም ጥሩ። አንድ ክለብ ጀምረክ አንድ ክለብ አቁመሃል። ያውም ቅዱስ ጊዮርጊስ ከኢትዮጵያ እግር ኳስ በላይም የኢትዮጵያ ታሪክ አንድ አካል የሆነ ክለብ እንደሆነ ይታወቃል ቅዱስ ጊዮርጊስ። እና አሁን ላይ ስለ ቅዱስ ጊዮርጊስ ስታስብ ምን ይሰማካል?
የሚገርም ነገር ብዙ ነገሮች እከታተላለሁ፣ እሰማለሁኝ እና በአሁን ሰዓት ጊዮርጊስ እንዲህ መድረሱ በጣም ያሳዝነኛል በጣም። ምክንያቱም ድሮ ምናልባት እኛ በነበርንበት ሰዓት ሼክ አላሙዲም ሳይኖሩ እውነተኛ ከልብ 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 በቃ እውነተኛ ከልባቸው የመርካቶ ነጋዴዎች፣ ሽንኩርት ሻጮች ከዛች ላይ እየቀነጠሱ ለማህበሩ የሚረዱ ሰዎች ነበሩ። ከልባቸው እያለቀሱ የሚሄዱ እነዛን ሰዎች ነው ያጣ ነው። ጊዮርጊስ የነበረው የብር አቅምም ያለ አይመስለኝም። ያ ነገር እውነተኛ ሰዎችን እያጣን ነው። ይሄ ነገር ተመልሶ ቢስተካከል ነው የምለው። ምክንያቱም ጊዮርጊስ እንደዚህ አልነበረም ደጋፊ የነበረው። ሱቁ ይከስራል እንጂ ለጊዮርጊስ ነፍሱን አሳጥቶ ምንትን ብሎ የሚከፍል ነበር ማህበር እናውቃለን። እኔ ጊዮርጊስ ላይ እንደዚህ መፈጠሩ ነው ይቅርታ አድርግልኝ። እኛ በእኛ በነበርንበት ሰዓት አሁን አሰፋ የጊዮርጊስ ቡድን መሪ ነበር። የሆነ personal ችግር ሲኖርብህ እንኳን team ኡ እንዲጎዳ አይፈልግ። Personal ችግሩ ከራሱ ኪስ አውጥቶ ይሰጥሃል። ከራሱ ኪስ። እንደዚህ አይነት ሰው team ኡ ጥሩ ይሁን ምን ተስፋ ወርጌቹ በአጋጣሚ አገሩ ከሄደ በራሱ መኪና drive አድርጎ ይዞት ይመጣል። ያ ነገር መፈጠር አለበት። Team የኔ ነው የሚል እንደዚህ አይነት ነገር ጊዮርጊስ ውስጥ ያለ አይመስለኝም። ያ እንዲመለስ ነው። ካለበለዛ ግን ምናልባት ጊዮርጊስን በእንደዚህ በቀልድ በቀልድ እያጣ ነው የምንሄድ ይመስላል። አሁንም ዞር የምነግርልህ አስራት ለጊዮርጊስ ባለውለተኛ ነው። ምንም ታሪኩ ቢዘረዘር እንደው አሁን ለአስራት አንደኛ ተጠያቂ ማደርገው ፌዴሬሽን ነው። የኢትዮጵያ football ፌዴሬሽን አስራትን አይደለም ማሳከም ማኖር ይችላል። አንደኛ። ሁለተኛ እነ ሼክ አላሙዲ ምንድን ነው ከሳር ቤት እኮ አንድ ሳር መምዘዝ ነው አይደለም። የድሮ ቡድን የድሮ ጊዮርጊስ ቲፎዞች ቢሆኑ ኖሮ ግን አስራት እንደዚህ አይሆንም ነበር እውነትን ለመናገር። ስለዚህ እንደዚህ እየተፈጠረ ስለሆነ ነገ ደግሞ ክለቡን እናጣዋለን ብዬ ነው ስጋቴና የድሮ ነገሩ ቢመለስ ይሻላል ነው የምለው።
ኢዮብ ኃይሉ የቀድሞ የቅዱስ ጊዮርጊስ ከታች ጀምሮ እስከ ዋናው ቡድን ተጫዋች ከቤልጅየም ጥሩ ቆይታ አድርገናል። የእነማን ነበሩ እንግዳ ስለሆንክም ከልብ ነው የማመሰግነው። እኔ ጥያቄዎቼ እነኚህ ነበሩ ያነሷቸው። ልጨምር ይገባኛል መሰነባበቻ የምትለው ነገር ካለ ሀሳብ እንድሰጥ እድል ልስጥ። በእኔ በኩል ጥያቄን ጨርሻለሁ።
እንግዲህ እኔም interview እንዳደርግ ፈቃደኛ ሆነ ስለጋበዝከኝ በጣም አመሰግናለሁ። ምናልባት ጥሩ አጀማመር ነው። ምናልባት ከቤተሰብ ጀመርክ ብሎ የሚያወራ ካለ ይቅርታ ይደረግልን። እንግዲህ ተጀምሯል። ግን ደስ የሚል አውሮፓ ውስጥ ብዙ ብዙ ልጆች አሉ። ከኔ የበለጠ ብዙ ነገር ለኢትዮጵያ football ጥሩ ነገር ይናገራሉ፣ አስተዋጽኦ ያደርጋሉ ብዬ የሚለው ምናልባት ከኢትዮጵያ ውስጥም እንደ ሳላደንቅ ማላልፈው አብረውኝም የተጫወቱ ፋሲል ተካልኝ፣ አመለሸጋ፣ ጸባዬ ሸጋ፣ ዘርዬ እነሱንም አካተ interview ታደርግ ምናልባት በስራህን ባልገር እዚህ ደግሞ ከአውሮፓ ምናልባት አሁን ሰዓት ደግሞ አሁንም ዞረ ከሱ አትወርድም እንዳትለኝ ባዩን interview ብታደርገው ካለው የ life ተሞክሮ experience እኔ ያልጠቀስኳቸው ብዙ ነገሮች ስላሉ አሁንም ያለበትን ነገር ሊያስረዳ ስለሚችል ምናልባት ባዩን interview ብታደርግ ደስ ይለኛል። ብዙ ነገር ይረዳል ብዬ ስለማስብ።
በጣም ከልብ አመሰግናለሁ ኢዮብ።
እሺ ፋሲሎ፣ በጣም እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
እስቲ የነበረ ያውቃል፣ እስቲ ያየው ይናገር።
እነማን ነበሩ? በሀገራችን ስፖርት የታሪክ ምዕራፍ ከፍተኛ አሻራን ያሳረፉ ባለታሪኮች ያለፈ ዘመናቸውን በዚህ ዝግጅት ያጋራሉ።
እስቲ የነበረ ያውቃል፣ እስቲ ያየው ይናገር የጥንቴ ጠዋቱን።
እነማን ነበሩ? በሜዳ ውስጥ ከሜዳ ውጪ አስገራሚም አስተማሪም ታሪካቸውን ያቀብሉናል። የትላንት ስኬታቸው ለዛሬዎቹ መነሻ ይሆናል።
እነማን ነበሩ?
ለፌ